ውድና የተከበራችሁ ውድ የሰሙ ዩቲዩብ ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። የዛሬ ቪዲዮ የሚሆነው ከርዕሱ እንደምታዩት ማለት ነው። ከዛ በፊት ግን subscribe አድርጎኝ እስኪ ደስ ይበለኝ።
ማግባቱን ሳግባ ትዳር ጥሩ ነው፣ አግብቻለሁ አግቢ ሳትለኝ ምን ነው? ኧረ ጎራ ኧረ ጎራ ኧረ ጎራ።
እና ሙአዝ ስላገባ ሞታለው፣ በቃ ካሁን በኋላ ህይወት አስጠልቶኛል፣ ገንዘብ ሰጥቼው በላኝ ምናምን ለምትሉ ሴቶች ማለት ነው መልእክቴ ይድረሳችሁ ለሁላችሁ ማለት ነው። እንግዲህ ያላገጣችሁ ይሁን የምራችሁን አላውቅም እና እዘኑልን፣ በቃ አታላግጡብን ምናምን የምትሉ ልጆችም አላችሁ እና ስደት ላይ ነው ያለነው ይከብዳል ምናምን። አንድ ልጅ እንደውም በተደጋጋሚ comment ላይ አይቻታለሁ ማለት ነው፣ የምር እንዳፈቀረችው ነገር ማለት ነው። እና የኔ ቆንጆ እኔ የምልሽ ነገር ማለት ፍቅር ምንድን ነው ማለት ውስጣችንን የምንገድበው ነገር አይደለም። ይሄ ያላት ስጦታ ነው እውነት ለመናገር ማለት ነው። ግን ስናፈቅር እንኳን አይደለም እንደዚህ በሩቅ የምናውቀው ሰው እንደዚህ በኢንተርኔት የምናውቀው ምናምን ይቅርና ማለት ነው አብረን ሆነን ራሱ ምናልባት በጓደኝነት ሊሆን ይችላል ምናምን ሊሆን በፍቅረኝነት ሊሆን ይችላል። ግን ያ ፍቅር ይፈቀዳል አይፈቀድም ሌላ ጥያቄ ነው። ግን እንደ ምሳሌ ነው ምላችሁ እና በእንደዛ ሁኔታ ላይ ሆነን እንኳን ሙሉ ለሙሉ እርግጠኛ መሆን የለብሽም ማለት ነው። ያንን ሰው አገኘዋለሁ፣ በቃ ከዛ ሰው እንጋባለን፣ ወደፊት አብረን እንኖራለን ምናምን ብለሽ እርግጠኛ አትሁኚ። ምክንያቱም ህይወት ወዴት እንደምትመራሽ ስለማታቂ ማለት ነው። ስለዚህ ሙሉ ለሙሉ በአንድ ነገር ላይ እርግጠኛ አለመሆን፣ ለምን ስናጣው እንዳንጎዳ ማለት ነው። እና በቃ ይሄ በኢንተርኔት የምታውቂው ፍቅር ነው። ስለዚህ ራስሽን ማረጋጋት አለብሽ። ራሴን አጠፋለሁ ምናምን ነገር እንዴ፣ ይሄን ያክል ራስ ማጥፋት ቀላል ነገር ነው እንዴ? የኔ ቆንጆ ለምን ብዬ ራሴን ላጥፋ እንዴ? ነፍስሽንማ መውደድ አለብሽ የኔ ቆንጆ። እና ይሄንን ነው ምለው፣ ምናልባት እውነት ከሆነ ማለት ነው። በእርግጥም ራስሽን እንደማታጠፊ እርግጠኛ ነኝ። ምክንያቱም ፍቅር አይገልም፣ አይገልም፣ የምር አይገልም። እና ማንንስ ሲገድል አየን ማለት ነው። ሌሎቻችሁ ደግሞ በጣም ያናደዳችሁኝ ደግሞ ያው ይሄ ፍቅር ያዘኝ ምናምን ነገር አፈቀርኩት ምናምን ነገር okay፣ ሊፈቀር ይችላል። ማንኛውም ሰው ስናየው በኢንተርኔት ላይ ሆነ or በቴሌቪዥን እናፈቅራለን አይደል? ግን ከልባችን አይሆንም። ይሄን ያክል አገኘዋለሁ ብለን እርግጠኛ አንሆንም። ግን ዝም ብለን የአይን ፍቅር ምናምን የሚባል ነገር አለ፣ እናፈቅራለን ማለት ነው። So በዚህቺ ልጅ ልፈርድባት አልችልም። ግን ብር ሰጠነው ብራችን በላን ምናምን ምናምን ለምትሉ ግን የምር እውነቴ ነው በጣም ታስጠላላችሁ። ወይ ልትቀልዱ ይሆናል ወይ እውነታችሁም ሊሆን ይችላል። በነገራችን ላይ እውነትም ሊሆን ይችላል። ለምን ከዚህ በፊትም እሱም ተናግሮታል interview ሲደረግ ማለት ነው። ስለዚህ እንደነዚህ አይነት ልጆች ማለት ነው በአጠቃላይ ማለት ነው ለወንድ ልጅ ገንዘብ የምትሰጡ ሴቶች እኔ ልላችሁ የምፈልገው ሴት ነገር ምን እንደሆነ ታውቃላችሁ? ምን አይነት ሴቶች እንደሆናችሁ ልንገራችሁ። Okay፣ ለወንድ ልጅ ገንዘብ ሰጥታችሁ ለወንድ ልጅ እኔ እንጃ በቁስ ነገር እንትን የምትሉ ሰዎች ምን አይነት እንደሆናችሁ ታውቃላችሁ? እኔ ልንገራችሁ ምን አይነት ሰዎች እንደሆናችሁ፣ ምን አይነት ሴት እንደሆናችሁ ማለት ነው። ፍቅር መስጠት የማትችሉ ናችሁ። ፍቅር መስጠትም ሆነ መቀበል ስለማትችሉ ማለት ነው በገንዘባችሁ ነው የምትገዙት ያንን ሰው ማለት ነው። በገንዘባችሁ። እንዴ ሴት እኮ ነሽ። ለምን የሴትነት የሴት ክብር አይኖረንም? ለምን ወላሂ ሴት ልጅ እኮ ምንድን ነው ቆንጆ ስለሆነች አፍንጫዋ እንደዚህ እንትን ስላለ አይኗ ጎላ ስላለ አቋሟ ስለሚያምር ምናምን እኮ አይደለም። ሴት ልጅ በራሷ ማለት ነው ውብ ናት። ተፈጥሮዋ ሁላ ውብ ናት። በቃ አላህም እኮ ብሎናል ማለት ነው። ስለዚህ አንቺ በራስ መተማመን ሊኖርሽ ይገባል። አንቺ ፍቅርን እኮ ማለት ነው ቁስ አይደለም እኮ ሱቅ ሄደሽ እንደምትገዡ እቃ ወይም ደግሞ ልብስ አይደለም እኮ ገንዘብ ሰተሽ የምትገዡ።
ወንድ ልጅ እንደዚህ አይነት ሴት በፍጹም አይፈልግም። ይኸውልሽ ምን እንደሚያደርግሽ ታውቂያለሽ? እንደዚህ አይነት ወንድ ከአንቺ ዝም ብሎ ገንዘብ ይቀበልሻል፣ ይቀበልሻል፣ ይቀበልሻል ማለት ነው። ከዛ ግን አንቺን ቁጭ አድርጎሽ ፍቅር የምትሰጠውን ሴት ሄዶ በአንቺ ገንዘብ ማለት ነው ወርቅ ገዝቶላት፣ ልብስ ገዝቶላት፣ የሴትነትን እንትን ሁሉ ነገር አሟልቶላት፣ ምንም ነገር 5 ሳንቲም ገንዘብ ሳትሰጠው ፍቅር ስለሰጠችው ብቻ እሷን ነው የሚያገቡ። አንቺን ግን ገንዘብሽም የለም እሱንም አታገኝም ማለት ነው። ስለዚህ ሴት ምሳይ እውነት እውነት እኔ እንጃ ምን እንደምላችሁ ብቻ እንደነዚህ አይነት ልጆች ማለት ነው። ሲጀመር ኢንተርኔት ላይ ወታችሁ ወይኔ እንትና ላይ ከዳኝ ምናምን ነገር ልትሉ አይገባም። በቃ ከሰጣችሁ ሰጣችሁ ቁጭ ማለት ልጁ መጥቶ ሃንግ ይዞሽ ወይም ደግሞ ጩቤ ይዞ ምናምን ነገር አይደለም። አምጪ ያለሽ በራስሽ ፈቃድ ነው ባንክ ሄደሽ የምታስገቢለት፣ በራስሽ ፈቃድ ነው ቆጥረሽ የሰጠሽ። ወላሂ እውነቴ ነው። በጣም ታናድዳላችሁ። ስንቶቻችሁ ናችሁ ተበላን ያላችሁት? ስንቶቻችሁ ናችሁ ወይኔ 5 ወሬ ደሞዝ ተበላብኝ፣ ወይኔ እንደዚህ ተበላብኝ። እንዴ ብልጥ ሰው በሰዎች ይማራል፣ ሞኝ ሰው ደግሞ በራሱ ይማራል ይባላል። እና ብልጥ ሁኑና በሌላ ሰዎች ተማሩ። ወንድ ልጅ ደግሞ ማለት ነው በፍጹም ገንዘብ የሚሰጠው ሴት አይፈልግም። ወንድ ልጅ አንቺ ላይ አንቺ እንዲሰጥሽ ነው የሚፈልገው። ሲጀመር ወንድ ልጅ ራሱ ተፈጥሮ ራሱ መስጠት እንጂ መቀበል አይደለም። ሰርቶ ማምጣት እንጂ ሰርተሽ እንድታመጪ አይደለም የሚፈልገው ማለት ነው። እንዴ ወንድ ልጅ እኮ ሲያገባ ማለት ነው ረሱል ሰለላሁ ዐለይሂ ወሰለምም ሆነ አላህም እኮ ማስተዳደር የሚችል ከሆነ ነው ያግባ የተባለው ማለት ነው። አንቺ አይደለም፣ አንቺን ነው እንዴ ማስተዳደር ከቻልሽ አግቢ የምትባዩ? እሱ እኮ ነው ማስተዳደር ከቻለ ያግባ የሚባለው፣ ካልቻለ ደግሞ ይጾም ነው የሚባለው ማለት ነው። ስለዚህ አንቺ አይደለሽም እንትን የምትይለት። ኡፍ ያ ረቢ ወላ በጣም ታናድዳላችሁ እንደነዚህ አይነት ሴቶች እና ተጠንቀቁ፣ እራሳችሁን ጠብቁ። ዝም ብለን ፍቅር ያዘን ምናምን ነገር እኛ ፍቅር ከደሞዛችን ያዘን እና በነገራችን ላይ ፍቅር ከሰውም ጋር ይይዛል። ግን ይሄን ያክል መልፈስፈስ የለብንም። ሴት ልጅ ጎበዝ ናት። ሴት ልጅ ጠንካራ ናት። ሁሉን ነገር መቻል ትችላለች። ሴት ልጅ ደግሞ ምንድን ነው አልሸነፍ ባይ ናት። አትበገሩ ለምንም ነገር ማለት ነው። አልሸነፍ በሉ እና ፍቅር መስጠትና መቀበል ልመዱ። ገንዘብ አይደለም፣ በገንዘብ እንትን አትብሉ። ፍቅር ፍቅር የምር እውነቴ ነው። እና ይህን ነው የምላችሁ። እወዳችኋለሁ፣ በጣም አከብራችኋለሁ። ስለዚህ እስኪ ዛሬ ደስ ይበለኝና subscribe እና like አድርጉኝ። ተንተባትቤባችኋለሁ፣ በጣም ይቅርታ። ሰላም አለይኩም ወረህመቱላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የወንድ ልብና የሴት ልብ በምን ምሳሌ ላስቀምጥላችሁ? ብዙ እህቶች ገደል፣ አልቃሻ፣ ራሴን አጠፋለሁ፣ ራሴን እንደዚህ ያደርጋለሁ ብላችሁ የምታወሩ ችግራችሁ ምን እንደሆነ ታውቃላችሁ? የወንዶችን ልብ ስለማታውቁ ማለት ነው። የወንዶች ልብ ማለት ቀይ ሽንኩርት አያችኋት? እቺ ቀይ ሽንኩርት ናት፣ አትገኝም። ይኸው እንደዚህ ተፈልቃ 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 ብዙ ነው፣ አያልቅም፣ አይገኝም። የወንድ ልብ ሰምተሻል፣ ወደድሽም ጠላሽም የወንድ ልብ አይገኝም። የሴት ልብስ? የሴት ልብ እቺ ናት፣ ነጭ ሽንኩርት አያችኋት? አንዴ ፍልቅ ካረጓት፣ አንዴ ብቻ ፍልቅ ካረጓት እንደዚህ ነጭ ሆና ትቀራለች ማለት ነው። ስለዚህ ጉዳይ ስለዚህ ማብራሪያ በደንብ አድርጌ YouTube ላይ እለቅላችኋለሁ። እህቶች ራሳችሁን አታንጠለጥሉ፣ ልባችሁን ያዝ አድርጉ። ወንዶቹ ቀይ ሽንኩርት ናቸው።